እውነት ክነ አዲስ ምዕራፍ አዲስ ህይወት ጽጌ ሮያል ጋራ መጥተዋል ማለት ነው። እኔ እኮ ግርም የሚለኝ ማለት ነው፣ እኔ ለእናንተ ማለት ነው፣ ለደጋፊዎቻችሁ ማለት ነው፣ በጣም አናታችሁ ላይ ሰቀላችሁት ማለት ነው። ዛሬ ላይ ይረማመድባችሁ ጀመረ። ይብላኝ ለእናንተ እንጂ ለደጋፊዎች እኔስ አልደግፍም። አውርጄ ሰቅላችኋለሁ፣ አውርጄ ደግሞ ዝቅ አረጋችኋለሁ። መብቴ መሰለኝ አይደለም። ስለዚህ ውድ ተመልካቾቼ ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? እኔ ሰላም ነኝ። ሁላችሁም ይህንን ቪዲዮ share ና comment፣ ሀሳብ አስተያየት አስቀምጡልኝ ማለት ነው። በጣም ነው የሚያስጠላው ማለት ነው። የንቀቱ ንቀት ማለት ነው። አንዳንዴ ማለት ነው ብዙ ወዲሾት ብዙ የሚወዱህ እንዳሉ ሁሉ ብዙ የሚጠሉህ እንዳሉ ደግሞ አስብበት። ያኔ የምታረጋቸው ስራዎች በእርግጥ ለስራ ነው አይደል? ግን የሚወዱትን ሰዎችን ልታስከፋቸው ባይገባ ማለት ያችኛይቱ በዚህኛው እየጠበቀችህ አንተ ደግሞ በዚህኛው ደግሞ ሌላ ሴት ይዞ መምጣቱ ትርጉም አለው። በነገራችን ላይ የስራው ባህሪ ነው። ዩቲዩብ እያለ እንደዚህ ስለማይደምቅ ነው። እኛ አነና እኛ ስላጠገብነው ነው እንጂ ዛሬ ላይ እንደዚህ የሚመጻደቀው። እኛ ባናጠግበው፣ እኛ ለሱ መልስ፣ እኛ ለሱ ቪዲዮ ባንሰራለት ዛሬ ላይ ከማንም ሴት ጋር እየተለጠፈ ባልመጣ ነበረ። እና የጠበቅኩት የነበረ ወላሂ ነው የምላችሁ ይቅርታ ጠይቋት አስባችሁታል? ይቅርታ ጠይቋት። ከዛ በኋላ አበባ ምናምን ምናምን ጎዝጉዞላት ምናምን እዛ በኋላ በአንድ ሆኖ ይመጣሉ ነው እንጂ ጭራሽ ደግሞ ሌላ ሴት አቅፎ ይመጣል ብዬ በፍጹም አልጠበቅኩም። በፍጹም። እና ምንድነው የምትሉ በዚህ አስተያየታችሁ እስቲ ቁጭ አድርጉ። እውነት ስህተት እየሰራ ነው። በነገራችን ላይ እንደ አንድ ሴት መናገር ብፈልግ በእርግጥ prank እየተጫወተ ቢሆንም ግን መደረግ የሌለባቸውና ማድረግ ያለባቸው ለተመልካች ክብር የሚባል ነገር ደግሞ አለ አይደለ? እንደምንወደው ሁሉ ወይም እንደሚወዷችሁ ሁሉ እኔ በእርግጥ እያስመሰላችሁ ነው ብያለሁ። በእርግጥ ተከፍሏት እንደምትሰራ እኮ እቲቱ ተናግራለች። ያው ለጨዋታ ድምቀት አበባው መሳሳሙ ስናይ በቃ እነዚህ ልጅ አምረዋል፣ በጣም ጓደኛማቾች ናቸው ምናምን ብዬ ነው። ስለዚህ ትናንትና እኔ ቪዲዮ መስራትም መናገርም አልፈልግም፣ ስለ እናንተ ቪዲዮ መስራት አልፈልግም ብዬ ነበር። ግን ዛሬ ልግኝ ደግሞ ሳየው ደግሞ ጽጌ ሮያል ማንም ከእንትና ጋር ሳለች ማለት ነው፣ ከዳኒ ሮያል ጋር ሳለች የምትጠየቀው ጥያቄ በቃ fun መሆን ነው የምትፈልገው፣ መጫወት ነው የምትፈልገው፣ ዘና ማለት ነው የምትፈልገው። እናውቃለን። ያው ፍቅረኛ ሆና ሳይሆን ያው አዲስ ምዕራፍ ለእኛ ለጨምላቆች፣ እኛ እንድንጨማለቅለት፣ እኛ እንድንቆልለው፣ እኛ ቲክቶኩን በአንድ እግሩ እንድናቆምለት ስለሚፈልጉ ነው እንጂ ሌላ ነገር ምንም ትርጉም ያለው ሆኖ አይደለም። ስለዚህ በዚህ አጋጣሚ እንግዲህ ልጅቱን ይቅርታ ጠይቀህ በይቅርታ በቀይ አበባ ትቀበላታለህ ብለን ነው የጠበቅነው። እና እንደዚህ አይነት ስራ አንዳንዴ ዶላር ሁላችሁም አስክሯቸዋል። ባለትዳሩም ትዳር የሌለውም ፍቅረኛ ያለውም በቃ የምትሰሩትን ሁሉ አሳጥቷቸዋል። የምታደርጉትን ሁሉ አሳጥቷቸዋል። እውነት በጣም ነው የሚያስጠላ። እንዲህ የኛ ጀግና የኛ ጀግና ስትባል ትልቁም አሮጊቱም በቃ ቤትም ያለው ሁሉ ቲሸርት አሰርተው ሲለብሱላችሁ እናንተ በቃ ሚሊየን ነው የመሰላችሁ አይደለም? ስንት የሚያስጠሉ ስንት የሚዘገናኑ አሮጊት አሮጊቶች መውለድ ያቆሙ ራሱ እኔ እናንተ ደጋፊዎች ሌላ ሰው ሲሳደቡ ይውላሉ። የማይናገሩት ንግግር በቃ ቤተሰቡ ሁሉ አውርዶ ጣል የሚያደርጉት እንደዛ ስላደረጓችሁ እናንተ ተግማማ፣ በጣም ተግማማ። ስለዚህ እኔ ምንም ነገር ልናገር አልፈልግም። ማለት ክብር የሚባል ነገር አለ። ክብር ክብር ገባ ክብር ለተመልካች ክብር እንግዲህ እሷን እንዳላከበረ እሷን አላከበርካትም። በእርግጥ ግን ተመልካች በስንት በአምስት በስድስት በሰባት subscribe ያደረጉ ማለት ነው። አንተ ወደ ሌላ እሄዳለሁ ብለህ እንትን ስትል እነሱ ደግሞ subscribe ኣቸውን ያነሳሉ። ከዛ በኋላ አንተ ደግሞ የሆነ ነገር ሁነ ደግሞ እንትን ስትል ደግሞ በጣም ነው የሚያወርደው። ስለዚህ ከወረደ አስተሳሰብ ካለው ሰው ጋራ ማንም አብሮ ሊቀጥል አይችልም። ስለዚህ ዛሬ ላይ አብሮ የሚያጫፍሩ የእኛ ጀግና የሚሉህ ለጊዜው ነው ማለት አንተም ስታስቀይማቸው እንደሚያስቀይሙ አውቀህ ግባ። ስለዚህ አሁን ላይ እየተደረገ ያለው በእርግጥ አዲስ ምዕራፍ ያልክበት ምክንያት ያው እኛው ተመልካቾች ቪዲዮ እንድንሰራለህ የነዛኛው ቻናል ሲቀዘቅዝ የነዚህንን ቻናል ለማስነሳት ነው። በእርግጥ የማይገባቸው አሉ፣ ስለ ዩቲዩብ ሕግና ደንብ በደንብ የማይረዱና የማያውቁ ልጆች አሉና ለእናንተ ሀሳብ ልስጣችሁ ማለት ነው። ቻናል ሲቀዘቅዝ እንግዲህ በባለፈው እንትናን ሰምታ ማነው ስሙ ረሙ ቻናሉ ቀዝቅዞ ነበር አይደል? 100,000 subscribe አልገባም ነበር። የሮሚ 100,000 subscribe እንዲገባ የእሱ ቻናል ላይ ሂዶ ለቀቁበት ማለት ነው። ዛሬ ላይ ደግሞ እንግዲህ በነገራችን ላይ ዳኒ ሮያል እና ጽጌ ሮያል ያው ስራቸው ታውቃላችሁ፣ prank ኣቸው ራሱ ጋዝ ጋዝ የሚል prank ነው እና በጣም ጀግና ናቸው። ወይም እንደሱ ልክ አስሩን አይነት ሴት አስሩን አይነት ወንድ በመቃቀፍ በመያዝ እንደዛ እያደረጉ ነው ዛሬ ላይ እያሉ ያሉ ማለት ነው። ዛሬ ላይ ደግሞ ሁለተኛው ደግሞ የመጣው ደግሞ እንግዲህ አብርሽ የሚሰራው ስራ በጣም አስነዋሪ ነው ማለት በህዝብ ነው ዛሬ ላይ በነመዳም ቅመሞች ነው ዛሬ ላይ 200 subscribe ላይ የተሰቀለው ማለት ነው። እየጨፈሩለት በቲክቶክም የኔ ጀግና እያሉ ቲሸርቱን ኬኩን እየቆረሱለት ዛሬ ደግሞ አዲስ ፍቅረኛ አዲስ ምዕራፍ ብሎ የመጣበት አላማው ያልገባችሁ የዩቲዩብ ቻናሏ እንዲነሳላት ነው። ሌላ ነገር ምንም እንትን የለውም። ግን ይደብራል ማለት ለዚህኛው ወገን ለደጋፊ ሌላ ሴት ጋራ ለምን ተነሳ? ለምንድን ነው ሌላ ሴት ላይ እየሄደ የሚለጠፍ? ጭራሽ ወገቧን ምናምን አቅፏት ለምን ይመጣል ምናምን ለሚሉት ማለት ጓ ጓ ጓ ለሚያደርጓቸው ማለት ነውና በስርዓት እንኳን ቁርሳቸው የሚበሉ አይመስለኝም። በስርዓት ራታቸው የሚበሉ አይመስለኝም። ቲክቶክ ለመሰቀል እና ዩቲዩብ ላይ ተሰቅሎ ለመሳደብ ማለት ነውና ጓጓ ለምትሉት ማለት ነው mood ይግባችሁ። Mood ስለማይገባችሁ እኛን ራሱ አብራችሁ mood ኣችን ታስጠፍናላችሁና የዩቲዩቡ ሕግና ደንቡ ካልገባችሁ ማለት ነው እንደዚህ ነው ጨዋታው። ማለት ፍስርጥ ቁርጥ የተለያየ ሴት ጋር ካልተቃቀፋችሁበት ዩቲዩቡ እንደማይታይ የታወቀ ነው። ይሄ ምንድን ነው የሚባለው? የዚህ ዩቲዩብ አላማው ማለት ነው ሴት ማግባት ማውጣት ነው። መቼም ጥሩ ነገር አትማሩም በፍጹም። ስለዚህ romantic romantic የሆኑ ሴቶች ማለት ነው ይሄ የምንድን የህንድ ፊልም ምናምን የለም እሱንን ጢጢ የምትለው የሆነ እንትን ዘፈን አለና ያንን እያያችሁ ነው የምትቀጥሉ። በቃ እናንተ የምትፈልጉ በቃ ወንድና ሴት ተቃቅፎ ሲመጡላችሁ እንጂ ትምህርት በፍጹም ስለማትፈልጉ ስንት ትምህርቶች አሉ፣ ስንት ቁም ነገር የሚያወሩ አሉ። ግን እናንተ ከዚህ ላይ እንደ ማስቲካ ኝክ ብላችሁ የቀራችሁበት አላማ ቢገባኝም ብዙ የመዳም ቅመሞች ስሜታቸውን በዩቲዩብ በባል ፉንቃ ፉንቃ ሲጫወቱ በዛ ስለሚያሳልፉ ለእናንተ ይሆናል ብሎ ነው እና ኧረ በጣም እየሳኩ ነው record የማደርገው ማለት ነው። እና ለእናንተ ነው ይህን ቪዲዮ የሰራላችሁ እሺ። እና ለእናንተ የማይሆነው ነገር የለም። ድንጋይ ፈንቅሉ ብትላቸው ድንጋይ ይፈነቅላል። ምክንያቱም የሚሰማው ከቲክቶክ ያሉትን አሮጊቶች የ romantic አሰራር ነው። የእነሱን ትምህርት ይዞ ነው ከዚህ ላይ እየመጣ የሚፖስትላቸው ማለት ነው። እና እናንተ ደግሞ ተነግራችሁ ስለማትሰሙ ማለት ነው። አሁን እኛ ደግፈን ሳይሆን የሆነ ተቃውመን መጠን ስንቆጣ ለምንድን ነው የምትናገሩብን? እሱ እኮ መንግስት፣ እሱ እኮ ጌታችን ነው፣ እሱ እኮ ፈጣሪያችን ነው። ልክ ነጠላችሁን አስራችሁ እዚህ በጎረቤቶች ሲሰዳደቡ የሉም? ልክ እንደዛ ነው ብትሉ ወገባችሁን አስራችሁ ነገ ማታ ማለት ነው። ስለዚህ በጣም የወረደ እርካሽ ማለት እሱ ነው። እስቲ የእሱ ጓደኞቹን እዩ። ማን ነው እንደሱ ወርዶ የሚሰራ ደስ fun የሚያደርጉ የሚያጫውቱ እርስ በርሳቸው እየተጋጋዙ እርስ በራሳቸው ላይ prank እየተደራረጉ ነው። የዚህ ደግሞ ለየት የሚለው ደግሞ romantic romantic የሚያጫውት ሴት ሴቶችን ማለት ነው። ሴት ሴቶችን እያመጣ ማለት ነው ቲክቶክ ዩቲዩብ ላይ ማለት ነው ማስተዋወቅ ለማን ለመዳም ቅመሞች ማለት ነው። እና ለማንኛውም የሩታ እንባ ይፍረድህና ፍትህ ጠይቁላት ሩታ። እውነት ፍትህ መጠየቅ አለባችሁ። እውነት እናንተ የሩታ ደጋፊዎች ማለት ነው በደንብ ሰቅላችሁ ማውረድ የሰቀላችሁትን እግራችሁ ስር ማድረግ ያለባችሁ እናንተ ናችሁ። ግዴታ ቪዲዮ እስከሚለቀቅ አትጠብቁ። ቪዲዮ ላይ ምን አላችሁ? ምናልባት ፎንቃ ፎንቃ ደስ ደስ የሚል ካለ ልታደንቋት ነው፣ ልትወዷት ነው ማለት በቃ ሩታ ልታለያዋት ነው። እሷ ትሻልሃለች፣ እሷን ተዋትኝ ብላችሁ ደግሞ ከእንትና ጋር አብሮ እንዲቀጥል ነው የምትፈልጉት። ስለዚህ አሁን ቪዲዮ ሳይለቀቅ ይህ ቪዲዮ መፖሰት የለበትም። ከሩታ ውጭ ወደ ውጭ ለምንድን ነው እንደዚህ የምታደርግ ብላችሁ መቆጣት ነው ያለባችሁ እንጂ ቪዲዮ እስከሚፖሰት ትጠብቃላችሁ። በጣም እኔ ግን አንድ comment ያሳቀኝ comment ደስ ያለኝ comment ቢኖር እኔ ግን አለ በሱ አልፈርድም አለ በተመልካቹ ነው አለ። ምክንያቱም ሰቀሉት፣ በጣም ስለሰቀሉት ነው ዛሬ ላይ አለ የሚረማመድባቸው አለች። በጣም ነው የተመቸኝና ይሄ ተመልካች አንድ ቀን ያወርድሃል እና ክብር ለተመልካች ቢኖርህ ደስ ይላል። ክብር ከሌለ ደግሞ ክብር የሚሰጥህ መኖር አለበትና መልከስከሱ ከዛም መዛም ሴት ጋራ ቪዲዮ መነሳቱ ምንም ትርጉም የለውም።
በእርግጥ ሰው የሚፈልገው ይሄን ነው። አ ብሎ አፋቸውን ከፍተው እናንተ ስትጎራረሱ፣ እናንተ ስትቀቃቃፉ፣ እናንተ ስትሽከርከርከሩ ማየት የሚፈልገው እንደዚህ ነው። በቃ በጣም ብዙ ጊዜ እናንተ ወዲሶች እንደዚህ አይነት ነው የሚፈልጉ እንጂ ትምህርት ምናምን አይፈልጉም። ከዛ በኋላ ደግሞ ስድብ ማለት ነው። ስድብ እስከ ሶስተኛው ቡና እየጠጡ 4 ሰዓትና 5 ሰዓት ላይ በተሰቅለው ይሰቅሏቸዋል፣ ያወርዷቸዋል። እና ይሄ አይነቱ ስራ እኔ ለእኔ ምንም አልተመቸኝም። እና እንዳየውነህ በመጀመሪያይቱ ለልጅቱ ይቅርታ ጠይቀህ፣ በተለይ የቪዲዮ ቢለቀቅ ማንም ሰው የማይወድ አለ። ማንም ሰው ደጋፊዋ የእሷ ደጋፊዎች ይጎዳቸዋል አይደል? ግን ምናልባት ተመካክራችሁ ነው፣ የስራው ባህሪ ነው ብያለሁ። እኔ በእርግጥ የስራው ባህሪ ነው። መቼም ቢሆን ሩታን በቀይ አበባ ይቅርታ እንደምትጠይቃት ባለሙሉ ተስፋ ነኝ። እኔ እጠብቃለሁ የሩታ ቪዲዮ ማለት ነው። እሷ ጋር ተከታታይ አንድ ሶስት ቪዲዮ ስትሰራ ካየው ግን በእርግጥ ይህ ልጅ ከአዲስ አበባ የሄደው ለእሷ ነው ብዬ ነው ቪዲዮ የምሰራና ተመልካች በፍጹም አትሸውዱ፣ እውነት አትሸውዱ። የሆነው ሁሉ እውነት ነው ብላችሁ እየመጣችሁ በቃ እሷ ጋር አዲስ ምዕራፍ ምን ማለት ነው? አዲስ ምዕራፍ ማንኛውም ሙዚቃ እንትን የሚለው ነው። የማንም ወንድ ጋር የሚፖሰት ነው። ድሮ ድሮ ሴት ያችኛይቱን ለማስቀናት profile ታደርጉ ነበር አይደል? ወንድ ስትጀናጀኑ። ስለዚህ በጣም ነውር ነው። ፍትህ ለሩታ። ሩታ እየተጎዳች ነው። የኔ አልቃሽ እንደ ሩታ እንዲሁም እንቺ እኮ በጣም እንዴ ሩታን እኮ ተስሎ የማያገኛት ልጅ ናት። ስለዚህ ስታጠፋ ይቅርታ የምትጠይቅ፣ ሳታጠፋም ይቅርታ የምትጠይቅ ጀግና መንግስት የሚወደው የዚህን አይነት ጅላጅል ጅላንፎ ነው እና በጣም የዋህ ናት። እንትን ጣውንት ጋር የምታስታርቅ። ስለዚህ እንደዚች አይነቷ ተስሎ ስለማይገኝ እባክህ ሩታን እንድታስከፋብን አንፈልግም።